የሀገራዊ ምክክር የአሜሪካ የአጀንዳ ማሰባሰብ ምክክር መርሃ ግብር ከነገ በስቲያ ይጀመራል ተብሎ ይጠበቃል።
ሂደቱ ሊጀመር ዝግጁ በሆነበት በዚህ ጊዜ በኮሚሽኑም ሆነ በተልእኮው ላይ ጥያቄና ተቃውሞ የሚያነሱ አካላት ይደመጣሉ።
ሪፖርተራችን ኤርሚያስ በጋሻው እነዚህን ጉዳዮች ይዞ ወደ ሀገራዊ ምክክር ኮሚሽን ዋና መስሪያ ቤት ጎራ ብሎ ነበር። ዝርዝር ዘገባውን ተከታትለን እንመለሳለን።
ከትግራይ ክልል በስተቀር በሁሉም ክልሎች የአጀንዳ ማሰባሰብ ምክክር አካሂዶ ያጠናቀቀው የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ የሚኖሩ ኢትዮጵያውያን ላይ ትኩረት አድርጎ እየሰራ ይገኛል። ሂደቱ ቀጥሎ ከነገ በስቲያ በአሜሪካ የአጀንዳ ማሰባሰብ የምክክር መድረክ ማካሄድ ይጀምራል ተብሎ መርሃ ግብርም ተይዟል። በዚህ ጉዳይ ዙሪያ በኢትዮጵያ ሀገራዊ ምክክር ኮሚሽን ተገኝተን ከኮሚሽነር መላኩ ወልደ ማርያም ጋር ቆይታ አድርገናል። ኮሚሽነር መላኩ ሂደቱ ብዥታ ሊፈጥር አይገባም ሲሉ ይጀምራሉ።
የእኛ ኮሚሽነሮች በአሁን ሰዓት አሜሪካ ይገኛሉ። አሜሪካ ነው ያቀኑት። እዛም ያው ተመሳሳይ ስራ እንሰራለን ብለን ነው የምንጠብቀው። አንዳንድ ግን ያው ብዥታዎች እንዳሉ ሰምተናል፣ እየሰማን ነው። ይሄ ብዥታ የሚፈጥር ሂደት አይደለም። በመሰረቱ ብዥታ ሊፈጠርም አይገባም። ብዥታ ሊፈጠር የሚገባው ምናልባት ከተገባውም በፖለቲካ ጉዳይ፣ በስልጣን ጉዳይ፣ ከመንግስት ጋር በተያያዘ ጉዳይ ሊሆን ይችላል። ይሄ ግን ሀገርን የሚመለከት ጉዳይ ነው። በሀገር አይኮረፍም። ይሄ የመንግስት ኮሚሽን አይደለም። በመጀመሪያ ደረጃ የመንግስት ኮሚሽን አይደለም፣ የኢትዮጵያ ሕዝብ ኮሚሽን ነው። ሊሰመርበት የሚገባው ይሄ ነው። የኢትዮጵያ ሕዝብ እስከ ዛሬ ድረስ በሀገሩ ጉዳይ መክሮ አያውቅም፣ መክሮ ዘክሮ አያውቅም፣ በሀገሩ ጉዳይ ላይ ወስኖ አያውቅም። ይሄ የመጀመሪያ እድል የሚሰጠው ነው። የኢትዮጵያ ሕዝብ የስልጣን ባለቤት ሆኖ አያውቅም። የተወሰኑ አካላት መጥተው ጉብ የሚሉበት ነው እስከ ዛሬ ድረስ። ይሄ ሂደት ግን ያንንም እድል የሚፈጥር ነው።
በአሜሪካን ሀገር ከሚካሄደው አጀንዳ የማሰባሰብ የምክክር ሂደት ጋር በተገናኘ ኮሚሽኑም ላይ ሆነ ሂደቱ ላይ የሚነሱ ጉዳዮችን ለኮሚሽነር መላኩ አንስተንላቸዋል። ከሚነሱ ጉዳዮች መካከል ኮሚሽኑ ላይ የሚነሳው የገለልተኝነት ጥያቄ ደግሞ አንደኛው ነው።
እኛ ህጉን ነው፣ ህጉ instrument ነው ለእኛ፣ እሱን ነው ምን ይዘው። በእርግጥ በዛ በተሰጠን የገለልተኝነትና የነጻነት መብት ሳንሰራበት ከቀረን፣ ገለልተኝነታችሁን ጥያቄ የሚከት ነገር ሰርታችኋል ተብሎ በማስረጃ የተደገፈ ነገር የሚቀርብ ከሆነ፣ ነጻነታችሁን ያላደለ compromise አድርጋችኋል የሚባል በማስረጃ የተደገፈ ነገር ከቀረበ እሰየው፣ እንነጋገራለን። መታረም ካለበት እናርም። እስከ ዛሬ ድረስ ግን እንደዚህ አይነት ማስረጃ ይዞ የመጣ ግለሰብም አካልም የለም። እኛም ደግሞ በገለልተኝነታችንና በነጻነታችን አልተደራደርንም፣ ወደፊትም አንደራደርም።
የኢትዮጵያ ሀገራዊ ምክክር ኮሚሽን ስሙ ከሚነሳባቸው ጉዳዮች መካከል በስልጣን ላይ ያለውን መንግስት በስልጣኑ ለማስቀጠል የሚሰራ ኮሚሽን ነው የሚለው ደግሞ ሌላኛው ነው። ኮሚሽነር መላኩ ለዚህ ላነሳንላቸው ጉዳይም ምላሽ ሰጥተዋል።
መንግስት እኮ በ11 ኮሚሽነሮች ትከሻ አይደለም የቆመው። ማለት 11 ኮሚሽነሮች ስለፈቀዱ የሚቀጥል፣ ስላልፈቀዱ የሚወርድ መንግስት ተደርጎ መወሰዱ ራሱ wrong ነው። እኛ ማለት የምናስቀጥለውም የምናስቆመውም አይደለንም። To begin with ይሄ ኮሚሽንም ሲቋቋም ይሄ አይደለም ዓላማው። ኮሚሽኑ የተቋቋመው ስለ ሀገር ነው፣ ስለ አንድ መንግስት አይደለም። ስለሚወጣ ስለሚወርድ መንግስት አይደለም። ይሄ ግልጽ መሆን አለበት። ይሄ መንግስት እኮ ዘላለማዊ አይደለም። መንግስታት ነበሩ፣ አሉ፣ ወደፊትም ይኖራሉ። እና ይሄ መንግስት መንግስትን የሚያስቀጥል ነው። ፕሬዝደንታዊ ያለ አይደለ ስልጣን እንዲመጣ፣ ስርዓት እንዲመጣ አንደኛ አጀንዳ ከህዝብ ነው የሚሰበሰበው፣ እየተሰበሰበ ነው። እሱ ይለያል። ከዛ በኋላ ይቀረጻል። በጣም እጅግ መሰረታዊ የሆኑ ሀገራዊ ጉዳዮች ናቸው የሚባሉ አጀንዳዎች ነጥረው ይወጣሉ፣ ይቀረጻሉ። በነዛ አጀንዳዎች ላይ ነው ሀገራዊ ምክክር ጉባኤ የሚነጋገረው።
ኮሚሽነር መላኩ ከዝግጅት ክፍላችን ጋር በነበራቸው በዚህ ቆይታ በውጭ ከሚኖሩ ኢትዮጵያውያንም ሆነ በአገር ውስጥ ከሚነሱ አጀንዳዎች የሚገፋ ወይም የሚቀር የለም ብለውናል። ጉዳዩን ያብራሩትም ከዚህ ቀደም በጠቅላይ ሚኒስትር አብይ አህመድ የተነሳን የሽግግር መንግስት ጉዳይ እንደ ምሳሌ በመጥቀስ ጭምር ነበር።
ባለፈው በዚህ በአዲስ አበባ ከተማ አስተዳደር የአጀንዳ ማሰባሰብ ምክክር ምዕራፍ ላይ Prime Minister ኡ ተገኝተው ከዚህ በኋላ ጊዜያዊ መንግስት የሚባል ነገር የሚታሰብ አይደለም ብለው ተናግረዋል። ስለዚህ ወስነዋል የሚል ነገር ሲናገር ሰምቻለሁ። እንዴ፣ እሳቸው የራሳቸው አቋም ሊሆን ይችላል። ይሄ የመንግስታቸው አቋም ሊሆን ይችላል። የፖለቲካ ፓርቲያቸው አቋም ሊሆን ይችላል። ግን ይሄ የህዝብ አቋም ነው ወይ ነው ጥያቄው። የሀገራዊ ምክክር ጉባኤ የሚመካከረው አካል ተቋም ነው አቋም ነው ወይ ነው።
ሌሎች አካላት ደግሞ እኮ ጊዜያዊ ሽግግር መንግስት ያስፈልጋል የሚል አጀንዳ ይዘው ከመጡ እሱም እኮ ይቀርባል። አጀንዳ ሆኖ የሚወጣ ከሆነ ማለት ነው። የሚከለክል ነገር የለም።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአሜሪካና በካናዳ የሚያካሂደውን የአጀንዳ ማሰባሰብ ካጠናቀቀ በኋላ በአውሮፓና በመካከለኛው ምስራቅ አጀንዳ ለማሰባሰብ እቅድ ይዟል። አጠቃላይ በውጭ ከሚኖሩ ኢትዮጵያውያን አጀንዳ የማሰባሰብና ተሳታፊ የመለየት የምክክር መድረኮችም እስከ ጥቅምት 2018 አጋማሽ ይጠናቀቃሉ ተብሎ ይጠበቃል።
በገንዘብ ሚኒስትሩ አህመድ ሽዴ የተመራ የኢትዮጵያ ልዑካን ቡድን ከደቡብ ሱዳን ፕሬዚዳንት ሳልቫኪር ጋር በሁለትዮሽ የኢኮኖሚ ትብብርና የኤሌክትሪክ መስመርን፣ ቴሌኮሙኒኬሽንና መንገድን ጨምሮ በጋራ መሰረተ ልማቶች ኢንቨስትመንት ዙሪያ በጁባ መምከሩን የሀገሪቱ ፕሬዚዳንታዊ ጽሕፈት ቤት አስታውቋል። ሁለቱ ወገኖች በኢትዮጵያ ንግድ ባንክና በደቡብ ሱዳን የገንዘብ ተቋማት መካከል ሊደረጉ በሚችሉ ትብብሮች ላይ መወያየታቸውም ተገልጿል። የኢትዮጵያ አየር መንገድ የደቡብ ሱዳን የአቪዬሽን አገልግሎትን ማሳደግ በሚችልበት ሁኔታ ላይ ጭምር ውይይት እንደተደረገና ልዑኩ የጠቅላይ ሚኒስትር አብይን መልእክት ለፕሬዚዳንት ሳልቫኪር ማድረሱን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል። በትግራይ ክልል ሰለዋ፣ ሳምረና ሰየምቲ አዲያቦ በተሰኙ ሶስት ወረዳዎች ላይ ባጋጠመ የኮሌራ ወረርሽኝ 169 ሰዎች መያዛቸውን፣ በዚህም የስድስት ሰዎች ሕይወት ማለፉን የክልሉ ጤና ቢሮ አስታውቋል። 53 ሰዎች በጽኑ ታመው እንደነበር ያነሳው ቢሮ 160 ሰዎች በቂ ሕክምና አግኝተው ወደ መደበኛ ሕይወታቸው መመለሳቸውን ይፋ አድርጓል። በተጨማሪም በአሁኑ ወቅት ሶስት ሰዎች በጽኑ ክትትል ላይ እንደሚገኙ ኢቢኤስ ቴሌቪዥን ከትግራይ ክልል ጤና ቢሮ ያገኘው መረጃ ያመለክታል። በደቡብ ኢትዮጵያ ክልል ጌዲዮ ዞን በራጴ ወረዳ በደረሰ የመሬት ናዳ የዘጠኝ ሰዎች ሕይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አስታውቋል። አደጋው ትላንት ነሐሴ 21 ቀን 2017 ዓ.ም ከሌሊቱ 5 ሰዓት አካባቢ የደረሰ ሲሆን እስካሁን ስድስት ወንድና ሶስት ሴቶች በአጠቃላይ የዘጠኝ ሰዎች ሕይወት ሲያልፍ ለ2 ቀናት በተከታታይ የጣለው ከባድ ዝናብ ለአደጋው መንስኤ መሆኑም ተጠቅሷል። ይህ አደጋ በ3 ቀናት ውስጥ ከተከሰቱ የመሬት ናዳ ክስተቶች ሁለተኛው ሲሆን ከትላንት በስቲያ በማዕከላዊ ኢትዮጵያ ክልል ከምባታ ዞን በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉን መዘገባችን አይዘነጋም። የቦይንግ ኩባንያ ልዑክ ለአዲሱ ምርት ፍተሻ ቅድመ ፍቃድ ለማግኘት ከኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ዮሐንስ አበራና ከተለያዩ የስራ ኃላፊዎች ጋር ተወያይቷል። የቦሌ ዓለም አቀፍ አየር ማረፊያ የከፍታ አቀማመጥ የአውሮፕላኑን ብቃት ለመፈተሽ ምቹ እንደሆነ በውይይቱ ወቅት የተጠቆመ ሲሆን የባለስልጣን መስሪያ ቤቱ የስራ ኃላፊዎች በበኩላቸው በጉዳዩ ላይ ከኤርፖርቶች ድርጅት ጋር በመነጋገር ፍቃድ ማግኘት እንዳለባቸው ጠቁመዋል። እንደ አውሮፓውያን አቆጣጠር በ2006 ኤርባስ A380 የተሰኘውን ሞዴል በቦሌ ዓለም አቀፍ አየር ማረፊያ የተስማሚነት ምዘና ማድረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣን ይፋ ባደረገው መረጃ ላይ አስታውሷል።